ኢትዮጵያን ለማፍረስ የተነሳው የሽብር ቡድን ባለፉት ተከታታይ ቀናት፣ ባለፉት ተከታታይ ጊዜያት ከፍተኛ የመንጋ ኃይል በማሰለፍ ከፍተኛ ጥቃት ሰንዝሯል። ይሄን ጥቃት ለመመከት መላው የጸጥታ መዋቅራችን፣ በተለይም የሀገር መከላከያና ልዩ ኃይሎች በአፋርም በአማራም ከፍተኛ ተጋድሎ አድርጓል። እጅግ በተናበበና በተቀናጀ መልኩ በወሰዱት አፋጣኝ እርምጃ ይሄ መንጋ ኃይል አሰፍስፎ የመጣበትን ዓላማ ሳያሳካ ቀርቷል። ወረባቦ፣ በተውለደሬ፣ በእነዚህ አካባቢዎች፣ በጭፍራ አካባቢዎች ካሰለፈው ኃይል አኳያ እና ከታጠቀው ኃይል አኳያ ሲታይ አብዛኞቹ መክኖበታል። ሙት ቁስለኛ ሆኗል። ጀግናው የኢትዮጵያ መከላከያ ኃይል ከኋላውም በንስሮቹ አየር ኃይል ይሄ ኃይል የሚተማመንባቸው፣ ወታደራዊ ኃይሉን የሚያደራጅባቸው፣ የሚያሰለጥንባቸው፣ የመገናኛ አውታር አድርጎ የሚጠቀምባቸውን ከጥቅም ውጭ አድርጎባቸዋል። ስለዚህ ኃይሉን ለመቀልበስ የሚያስችለውን የድል ጎዳና የያዘ እየተራመደ ነው የሚገኘው። የደጀኑም ሕዝብ በአጠቃላይ በተለይም በወሎ እና በአፋር ለመከላከያ ሰራዊታችን ስንቅ በማቅረብ፣ መረጃዎችን በመስጠት፣ እንደዚሁም ደግሞ በየሸጡ በየወንዙ የሚሽለኮለኩት ላይ እርምጃ በመውሰድ አኩሪ ሚና ተጫውቷል። በአጠቃላይ ድሉ በተሳካ ሁኔታ እየተካሄደ ይገኛል። ይሄ እንደተጠበቀ ሆኖ ይህ ወራሪ ኃይል አሁንም አለኝ የሚለውን ሁሉ፣ የመጨረሻ እስትንፋሴ ነው ያለውን ሁሉ ኃይል አሰባስቦ ከ12 ዓመት እስከ 65 ዓመት ዕድሜ ያላቸው ማንኛውም የአካባቢ ተወላጅ፣ ቄስ ሳይቀር፣ ሼክ ሳይቀር፣ መነኩሴ ሳይቀር፣ ሕፃናት፣ ነፍሰ ጡር ሴቶች ሳይቀሩ እነዚህን ሁሉ አሰልፎ ያለ የሌለ አቅሙን በመጠቀም ዓላማውን ለማሳካት እየሰራ ይገኛል። ይሄ ኃይል በዋነኛነት የተለያዩ የአፍራሽ ፕሮፓጋንዳዎችን ጭምር ዋነኛ ስልት አድርጎ እየተጠቀመ ይገኛል። ስለዚህ አሁንም የኢትዮጵያ ሕዝብ ሆ ብሎ አንድ ሆኖ ይሄን ኃይል የሚመክትበት ወቅት ላይ፣ መመከት የሚገባው ወቅት ላይ እንገኛለን። ትላንትና በባህር ዳር ከተማ የተሰባሰበው በክቡር ጠቅላይ ሚኒስትራችን የሚመራው የፌዴራልና የክልል መንግስታት አስፈጻሚ ግንኙነት መድረክም አጠቃላይ በሀገሪቱ ውስጥ ያለውን ሁኔታ ገምግሞ ይሄ ኃይል ለአንዴና ለመጨረሻ ጊዜ ካልተደመሰሰ በኢትዮጵያ ምድር ሰላም የሚባል አይኖርም። ኢትዮጵያም የዜጎቿን ጥቅሞች፣ መብቶች ልታስከብር አትችልም። ስለዚህ ለአንዴና ለመጨረሻ ጊዜ ለመደምሰስ የሚያስችል ዝግጅት፣ የሚያስችል መነሳሳት፣ አንድነት ፈጥረን ሆ ብለን መንቀሳቀስ አለብን የሚል ጥሪ አስተላልፈዋል። ይሄን ጥሪ መላው ኢትዮጵያ ሕዝብ እንደሚቀበለው ሙሉ እምነት አለን፣ ጥርጥር የለንም። ይሄ ኃይል ጥላቻን፣ ክፍፍልን፣ ክህደትን፣ ደባን እና ነጭ ፕሮፓጋንዳ ማሽኖችን እያሰራጨ ህዝብን ለማሸበር ጥረት ያደርጋል። አሁን ትላንት ብቻ ደሴ በዚሁ ምክንያት በሚፈበርካቸው የውሸት ፕሮፓጋንዳዎች እንደገቡ አድርጎ በማስመሰል ጠቅላላ ያሰለፋቸው የወያኔ ዲጂታል በሚባሉት ለማሸበር ሙከራ አድርጓል። ይህም ከጦሩ ጋር ያሉ ጋዜጠኞቻችን ለህብረተሰቡ ባደረሱት መልእክት ህብረተሰቡ ተረጋግቶ አካባቢውን መጠበቅ ችሏል። ስለዚህ እንዲህ አይነት የተሳሳቱ መረጃዎችን፣ የተዛቡ መረጃዎችን በመስጠት ህብረተሰቡን በጦር መሳሪያ ፊት ለፊት መዋጋት ሲሳነው በምላሱ ጭምር ህዝቡም የሚያወናብድበት እንቅስቃሴ አለ። ህብረተሰቡ ይሄንንም በተገቢ መንገድ እንዲረዳ እንፈልጋለን ማለት ነው። ዛሬም በቦሩ አካባቢ ከፍተኛ ውጊያ እያካሄደ ነው። ጀግና የመከላከያ ኃይላችንና የልዩ ኃይሎች ከፍተኛ ጀግንነት እየታገሉት ነው። ህዝቡም ከደጀነቱን እያስመሰከረ ነው። ይሄ ተጠናክሮ መቀጠል አለበት ብለን እናስባለን። ቡድኑ ዋና የዚህ አሸባሪ ቡድን ጥፋት ኃይል ዋና ዓላማው ዞሮ ዞሮ በጭካኔ፣ በዝርፊያ፣ በውድመትና በሽብር ሀገር ማፍረስ ነው እና ይሄን እንቅስቃሴውን ያው ወሮ በቆየባቸው አካባቢዎች ሁሉ በገሃድ ታይቷል። ትላንትና የፍትህ ሚኒስቴር ባወጣው መግለጫ እንደተከታተላችሁት፣ እንደሰማችሁት በሺዎች የሚቆጠሩ ንጹሐን ዜጎች ህይወታቸው አልፏል። በጣም አሰቃቂ በሆነ መንገድ በጣም በርካታ ሴት እህቶቻችንን ደፍሯል። ሞራላቸውን ሰብሯል። ይሄ ወራሪ ኃይል በእነዚህ አካባቢዎች ከፍተኛ መሰረተ ልማት አውድሟል። የህዝቡን ንብረቶች ዘርፏል። የአርሶ አደሩን ንብረት፣ የከተሜውን ንብረት ዘርፏል። እንስሳት ሳይቀር ከፍተኛ ጥፋት ፈጽሟል። በእንስሳት፣ በእጽዋቶች ላይ የደረሱ የአርሶ አደር ሰብሎችን ጭምር ያው አሰልፎ በመጣው መንጋ እያጨደ እየወሰደ ነው። ያው ቀደም ሲልም ባስቀመጠው አቅጣጫ ለአንድ ዓመት፣ ለ2 ዓመት የሚሆን ቀለብ ከአማራ ምድር እናጓጉዛለን ብሎ ባስቀመጡት መሰረት ይሄንኑ እየፈጸሙት ነው። ስለዚህ ሌሎች አማራጮችንም የትኛውንም አይነት አማራጮችን ይጠቀማል። ከአንዳንድ ሀገራት፣ ከአንዳንድ አካባቢዎች ግለሰቦች የአየር ጭምር በሳተላይት ጭምር የታገዘ መረጃ ያገኛል። በእነዚህ ሁኔታዎች አለኝ የሚለውን ሁሉ የመጨረሻ እንቅስቃሴውን እያደረገ ነው። ስለዚህ ይህን መመከት የሁሉም ኢትዮጵያዊ፣ ከጫፍ እስከ ጫፍ ያለ ኢትዮጵያዊ ትብብር፣ አንድነት ይፈልጋል ማለት ነው። ይሄን ወራሪ መንጋ ለአንዴና ለመጨረሻ ጊዜ ማስወገድ የሚኖርብን ወቅት ላይ እንገኛለን። የዚህን ወራሪ ቡድን አቅምና ምኞት መስበር ዛሬ ነው። ስለዚህ ዛሬ የትኛውም ከዳር እስከ ዳር ያለው በየክልሎቹ በሚደረግለት ጥሪ መሰረት የኢትዮጵያ ልጆች መነሳት ይኖርባቸዋል። አንዳንድ በአክቲቪዝም ስራ ላይ የተሰማሩ ወይ መከላከያ ሰራዊት ጋር ዘምቶ የማይደግፉ ወይ የተለያየ ነገር የማያደርጉ ግን የተለያየ ስዕል እንዲሳል የጁንታው ወይም ደግሞ የአሸባሪ ቡድን የኢትዮጵያ መከላከያ ሰራዊትን ለማጠልሸት የሚያደርገውን እንቅስቃሴ እንዳለ ተቀብለው የሚያስተጋቡ ኃይሎች አሉ። የሆነ ሴራ አለ፣ መከላከያ እንዲህ ይደረጋል ወዘተ በሚል እየተዋደቀ ዋጋ እየከፈለ ያለውን የመከላከያ ኃይል የማጠልሸት እንቅስቃሴዎችንም እናያለን። ይሄ የተበላ የሴራ እቁብ ነው። ይሄ የተበላ የጁንታው የሴራ እቁብ መሆኑን መገንዘብ ያስፈልጋል። በዚህ መሰረት መከላከያውን ለማጠልሸት የሚያደርጉ፣ ልዩ ኃይሎችን ለማጠልሸት እንቅስቃሴ የሚያደርጉ ኃይሎች ከድርጊታቸው እንዲቆጠቡ እናሳስባለን። በዚህ እንቅስቃሴ ውስጥ ህዝቡ ሰራዊት መሆን አለበት። ህዝቡ ሰራዊት እንዲሆን የሚፈለግበት ዋናው ጉዳይ አሁን ለኢትዮጵያ የሚያስፈልጋት ታታሪ ሰራተኛ፣ ታታሪ ወታደር ነው። ለኢትዮጵያ አሁን የሚያስፈልጋት ወረኞች አይደሉም። ስለዚህ ህዝቡ ሰራዊት መሆን አለበት ስንል በየአካባቢ በሚቀርብለት ጥሪ መሰረት አቅም ያለው፣ መዝመት የሚችል፣ መዋጋት የሚችል ሁሉ ራሱን እንዲያዘጋጅ ጥሪ እናስተላልፍለታለን። በየአካባቢ በሚቀርብለት አደረጃጀት በዚህ መሰረት እንዲሰማራ ጥሪ እናቀርብለታለን። በአካባቢው በደጀን አካባቢ ያለው ህዝብ፣ በጦርነቱ አካባቢ ያለው ህዝብ መከላከያውን ተመሳስለው የሚገቡ፣ ሰርጎ የሚገቡ፣ በተለያየ መልክ የሽብር እንቅስቃሴ ውስጥ የተሳተፉትን በደንብ መንጥሮ ማውጣት መቻል አለበት። በዚህ ረገድ የደሴ ወጣቶች ያደረጉት፣ የቃሉ ወጣቶች ያደረጉት እንቅስቃሴ በጣም የሚደነቅ ነው።
አስተኳሾችን ተመሳስሎ የሽብር ስራዎችን የሚሰሩትን እየመነጠሩ እያነቁ ለጠቅላላ ለመከላከያ፣ ለጀግናው መከላከያ ኃይላችን፣ ለጸጥታ ኃይሎች እያስረከቡ ነው። ይሄን አኩሪ ድል አጠናክሮ መሄድ ይኖርባቸዋል። በየቦታው ደግሞ በየሻይ ቤቱ እየተሽለኮለኩ፣ በየካፌ ቤቶቹ እየተሽለኮለኩ፣ በዚህ መጡ፣ በዚህ ወረዱ፣ በዚህ ሄዱ እያሉ ህዝቡ ቤት ንብረቱን ጥሎ እንዲሄድ፣ በኋላ ደግሞ ተመልሶ ቤቱን ለመዝረፍ ተደራጅቶ የተቀመጡ ኃይሎችም ስላሉ ህዝቡ ይህን አውቆ እነዚህንም መመከት ይኖርበታል። በተለያየ ጥሪ ወደየአካባቢው የተሰማሩ ኃይሎችም የጥምር የጸጥታ ኃይሉ በሚያስቀምጠው አቅጣጫ መሰረት ወደ እዝ ሰንሰለቱ መግባት ነው የሚገባቸው። ከእዝ ሰንሰለት ውጪ የሚንቀሳቀስ የትኛውም አካል ውጤት ስለማያስገኝ፣ ለስራውም እንቅፋት ስለሚፈጥር ከዚህ ድርጊታቸው መቆጠብ ይኖርባቸዋል። ወጣቶችም አሁን እያደረጉ ያሉትን አደረጃጀት፣ ትስስር፣ ስንቅ የማቀበል፣ የመደገፍ እንቅስቃሴያቸውን አጠናክሮ መቀጠል ይኖርባቸዋል። ስለዚህ ህዝቡ በሰራዊት መንገድ መንቀሳቀስ አለበት። አሁን ያለን ግንባር ሁለት ነው። አንደኛው ወታደራዊ ግንባር ነው። ሁለተኛው ኢኮኖሚያዊ ግንባር ነው። በወታደራዊ ግንባሩ ቀደም ሲል የገለጽኳቸውን ጉዳዮች ህዝቡ እንዲፈጽም የወጣቱ በተለይ አቅም ያለው፣ ጉልበት ያለው፣ መዝመት የሚችል ሁሉ ከዳር እስከ ዳር፣ ከሰሜን እስከ ደቡብ፣ ከደቡብ ከምዕራብ እስከ ምስራቅ መሀል ሁሉ መሰለፍ ይኖርበታል። ከዛ ውጪ የጸጥታ ኃይሎችን እንቅስቃሴ አልፎ አልፎ የሚያውኩ ኃይሎችም ጭምር አሉ። ጁንታው ያሰማራቸው ባንዳ፣ ለጁንታው ባንዳ ሆነው የሚያገለግሉ ወገን ውስጥ ያሉ፣ ደጀን ውስጥ ያሉ የተቆርቋሪ በመምሰል የመከላከያ ኃይላችን የጸጥታ ኃይሎች ከአንድ ቦታ ወደ ሌላ ቦታ በወታደራዊ ታክቲኩ ስራዎቻቸውን ለመስራት እንቅስቃሴ በሚያደርጉበት ጊዜ የማወክ፣ የማገድ፣ የእንቅፋት የመሆን ሁኔታዎች ይታያሉ። እነዚህ ዞሮ ዞሮ ህብረተሰቡን ነው የሚጎዳው። የእኛን ውጤት ነው የሚቀለብሰው። ለጠላት ደግሞ ግብአት ነው የሚሆነው። ስለዚህ ከእንደዚህ አይነት ነገሮች ታቅቦ ለልዩ ኃይሎቻችን፣ ለመከላከያም፣ ለሁሉም የጸጥታ ለጥምር ኃይሉ የተመቻቸ ሁኔታ፣ እንቅስቃሴዎች ሁሉ ፈጣን እንዲሆኑ መንገዶችን መጥረግ ያስፈልጋል። በደጀን ያለው በዛ በተለይ በግንባር ያለው የህብረተሰብ ክፍል በተለይ ወጣቶቹ ይሄን እንዲያደርጉ እናሳስባለን። በሁለተኛው ግንባር እንደምታውቁት ያው በተለያየ መልክ ዓለም አቀፍ ጫናዎች እየተደረጉብን ነው። በተለያየ መልኩ የኢትዮጵያ ላይ ማዕቀቦች ለማድረግ ጥረቶችም እየተደረጉ ነው። ስለዚህ የተለያየ እርዳታ፣ የተለያየ ነገር እንዳናገኝ ከፍተኛ ተጽዕኖዎች አሉ። እነዚህም መመከት የምንችለው ኢኮኖሚያችንን በማሳደግ ነው። ግንባሩ ሁለት ነው። በየትኛውም ቦታ መሸነፍ የሚባል ነገር እንዳይኖር መስራት አለብን። ስለዚህ በኢኮኖሚ አቅማችንን ራሳችንን ማሳደግ አለብን። ለሚዋጋው ህዝባዊ ሰራዊት ስንቅ ያለ መቋረጥ መድረስ አለበት። መከላከያችን፣ ልዩ ኃይሎቻችን ዋጋ እየከፈሉ ነው። ደም እያፈሰሱ ነው። በየሸንተረሩ፣ በየጫካው፣ በየተራራው 24 ሰዓት ነው የሚዋጉት። ስለዚህ ይህን የሚደግፍ ኢኮኖሚያዊ አቅም ማጠናከር ይገባናል። ለዚህም በየትኛውም ያለ አርሶ አደር ከመቼውም ጊዜ በላይ ቶሎ የደረሱ ሰብሎቹን ሰብስቦ ለመስኖ ስራዎች መዘጋጀት አለበት። ሁለት ሶስት ጊዜ ካላመረትን ህዝባችንን መታደግ አንችልም። ሌላው የመንግስት ሰራተኛው ያለ እረፍት መስራት አለበት። ህዝቡን የሚያንገላቱ፣ ለህዝቡን ከሚያበሳጩ ነገሮች መቆጠብ እና ጦርነት ላይ ያለን መሆኑን ተገንዝቦ በዚሁ መሰረት ስራውን 24 ሰዓት መስራት አለበት፣ ያለ እረፍት መስራት አለበት። ይሄም ከደጀን ያልተናነሰ ስራ መሆኑን ተገንዝቦ መሄድ አለበት። ነጋዴው ይሄ ቀን እንደሚያልፍ አውቆም ቀን ደግሞ ሲያልፍ እንደሚያስተዛዝብም ተገንዝቦ ዝቅተኛው የህብረተሰብ ክፍሎች ላይ ከፍተኛ የዋጋ ጭማሪዎች በዚህ አጋጣሚ ለመክበር በማሰብ የሚያደርግ ከሆነ ከጁንታው በምንም መልኩ የተለየ አይደለም።
ስለዚህ በዝቅተኛ ትርፍ ወገኖቻችን እንዳያማርሩ የደጀንነቱን በኢኮኖሚ ውስጥ ያለው ሰራዊትነቱን ማረጋገጥ አለበት። አምራች ኢንዱስትሪዎቻችንም በተመሳሳይ መንገድ ምርትን በከፍተኛ ደረጃ ሁለት ሶስት እጥፍ በመጨመር የኢኮኖሚ አቅማችንን ማጠናከር ይኖርባቸዋል። በውጭ ዓለም ያሉ ዳያስፖራዎቻችን በከፍተኛ ደረጃ ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ በሚያንጸባርቅ መልኩ መጮህ አለባቸው። መጮህ፣ መጮህ፣ መጮህ አለባቸው። የኢትዮጵያ ጥቅሞች በኢትዮጵያ ባንዳዎች እና በኢትዮጵያ መውደቅ መፍረስ ከሚፈልጉ ኃይሎች መታደግ ይኖርባቸዋል። ስለዚህ ህዝቡ ሰራዊት መሆን አለበት ስንል በእነዚህ ሁሉ በሁለቱም ግንባር፣ በጦሩም ወታደራዊ ግንባሩም በኢኮኖሚውም ግንባር መሆን አለበት። ጋዜጠኞችም አክቲቪስቶችም በሁሉም ቦታ ያላችሁ ኃይሎች፣ ኢትዮጵያን የምትወዱ፣ ኢትዮጵያን ለመታደግ የምትፈልጉ፣ የተለያዩ ምክንያቶችን ሰበብ በማድረግ፣ የተለያዩ ድክመቶችን ላይ ትኩረት በማድረግ አንድነታችንን ከሚፈታተን ነገር ወጥታችሁ ለቀረበው ጥሪ አዎንታዊ ምላሽ እንድትሰጡ እና ህዝቡም ትክክለኛ መረጃ ብቻ እንዲያገኝ፣ የሆነውን እውነት ብቻ እንዲያውቅ እንድታደርጉ ማሳሰቢያችንን መስጠት እንፈልጋለን።